ፂና ኪያ የምትባሉ ልጆች ግን ማለት ነው ወገባችሁን ታጥቃችሁ የመጣችሁት አብርሽን ለማሳበድ፣ የእነዚህ ልጆች ህይወት ለመበጥበጥ፣ የሰውን ህይወት ለመበጥበጥ ነው እንዴ እናንተ ወገባችሁን ታጥቃችሁ የመጣችሁት? ሩታስ ብትሆኝ እንዴት የኪያን ወሬ ሰምተሽ ዛሬ አብርሽ እውነት እንኳን ቢሆን ምንም እውነት የሌለው መረጃ የሌለው ወሬ ይዘሽ እንኳን ብትሄጅም እውነት የሌለው ወሬ በዚህን ሰዓት አብርሽ እንደዚህ ሆኖ መጠየቅ የነበረበት ወሬ ነው። ሩታዬ በሽታ አይደል ልጅ እንኳን ቢሆን ከአንቺ ኋላ ለሆነ ታሪክ ማለት ነው። ግን እውነታው ግን ሌላ ነው። ቤተሰቦቼ ነፂ እውነታውን አፈንድታለች። ሩታና ኪያ አቶ ኪያም ቤት ድረስ ሄዶ ነገሩ ከስር መነቀል አለበት፣ ልጅቷ መሰቃየት፣ ሩታ መጎዳት የለባትም ብሎ አብርሽ ያለበትን ሁኔታ ሁላችሁም ታውቃላችሁ። ከህመሙ እንኳን ሳገግም ሩታ ቤት ድረስ ሄዳ እንግዲህ አብርሽን ጠይቃው ነበር ልጅ እንዳለው። አብርሽ ግን መልስ መስጠት አልፈለገም። ምክንያቱም ሩታ በጣም የሰው ወሬ ትሰማለች። ቤተሰቦቼ ሩታዬ አብርሽን ሳታምኙ ነው እንዲያገባሽው? ሳትተማመኑ ነው እንዲህ የተጋባችሁት? የእውነት ቤተሰቦቼ በጣም ያሳፍራል። እንዲህ በዚህ ልክ ወሬ ትሰሚያለሽ? ለዛውም ተጨባጭ ማስረጃ የሌለው ወሬ፣ ለዛውም ደግሞ አብርሽ በእንደዚህ አይነት ሁኔታ ላይ ሆኖ እንዴት የዚህ አይነት ወሬ ሰምተሽ ቤት ድረስ ይዘሽ ትሄጃለሽ? ሩታ የእውነት በጣም ነው ያዘንብሽ ሩታ፣ ከአንቺ የማይጠበቅ ስራ እየሰራሽ ነው። ሲቀጥል ደግሞ ቤተሰቦቼ እውነታውን ነፂ አፈንድታለች። ውሸት ነው ነፂ አስፈራርተውኝ ነው አለች። Record ኡን ለወንድሞቿ እብድን የሆኑ ለወንድሞቿ አሰምታለች። በአንቺም ላይ በቤተሰቦች ላይም ሌላ እርምጃ ሳንወስድ የሩታና የአብርሽን ህይወት የበጠበጥሽው አንቺ ነሽና ልጅ አለኝ ብለሽ ቪዲዮ ስሪ፣ ከዛ ሩታም ወደ ትዳሯ ትመለሳለች፣ ይታረቃሉ በማለት ለሩታና ለአብርሽ ያዘኑ መስለው ነፂን ቪዲዮ አሰርተዋታል። እያለቀሰች ነው ዛሬ ለሁለቱም ወንድሞቿ እውነታውን ያወራችው። ነፂም ልክ አይደለችም። ሁሌ የአብርሽን ፎቶ እየለጠፍሽ ከልጅ ጋር እያገናኘሽ ኪያ ተብዬውም በቀደም ከነፂ አጠገብ ሆኖ ሲገፋፋት የነበረ ሲያቃጥር የነበረ ልጅ ዛሬ ከሩታ ጎን ቆሞ ነገሮች መስተካከል አለባቸው፣ ነገሮች ከስር መፈታት አለባቸው፣ ተደብቆ እስከ መቼ አንቺ መጎዳት የለብሽም እያለ ሩታን እኔ ከእነሱ በላይ ሩታ በጣም አዝኜብሻለሁ። የእውነቴን ነው። ባልሽን ነው ማመን ያለብሽ ሆነ ሶስተኛ ወገን ነው ማመን ያለብሽ? ያውም መረጃ የሌለው ተጨባጭ የሌለው ወሬ። ክያ ተብዬው ደግሞ ማለት ነው ወንዱን የእውነት ወንዱን አብርሽ እውነቱን ነው ወንዱን ብለዋል። እንደ ሴት ወሬ እያመላለስክ ይደብራል፣ የእውነት ይደብራል። መረጃ ማስረጃም የሌለው ነገር ይዘ እየመጣ የሰው ህይወት አትበጥብጥ፣ ነገ ታፍርበታለ። ደግሞም አሁን ታፍርበታለ ሳድር ማለት ነው። ነፂ እውነታውን አፈንድታለች። እኔ ግን በጣም አሳዘነኝ አብርሽ። ቤተሰቦቼ እሱ የሰው ወሬ ሰምቶ ሩታ ይሄን አረግሽ ብሎ ይዞ ሲመጣ እኔ አንድ ቀን አይቼ አላቅም። ሩታ ግን በጣም የሰው ወሬ እየሰማች ነው። እንዴት ነው ትዳራቸው በእንደዚህ አይነት ሁኔታ የሚገነባው? ሳታምነው ሳይተማመኑ ነው እንዴ የተጋቡት? ከባሏ በላይ ሌላ ሰው ነው ማመን ያለባት እች ልጅ ቤተሰቦቼ። እና ሩታ በጣም እያዘንብሽ ነው። ሲቀጥል ደግሞ የሀሰት ወሬ በዚህን ሰዓት መረጃ የሌለው ወሬ ምንም ቢሆን ለሌላ ጊዜ እኮ ማድረግ ትችይ ነበር። በእንደዚህ አይነት ሁኔታ ውስጥ ሆኖ አብረሽ ይዘሽ መምጣትና ይህን ነገር ካልነገርከኝ ብለሽ እንዲህ መሆን የለብሽም። በእንደዚህ ህመም ውስጥ እያለ እውነት የምትወጁ የምታፈቅሪ ለሱ ቦታ ያለሽ ከሆንሽ በእንደዚህ አይነት ሁኔታ ውስጥ አይጠየቅም። ሩታ በጣም እየተሳሳትሽ በጣም እያጠፋሽ ነው። በጣም እውነት በጣም እያዘን እኔ እንጃ ለመናገርም ይከብዳል ቤተሰቦቼና ሌላ ድራማ ሌላ ድራማ ማለት ነው። እና በጣም የሚያሳፍር ስራ ነው። ኪያን ተውት። ያኔም ነፂን እዛ ደረጃ አዲስ አበባ ድረስ እንድትሄድ ያደረጉት ኪያና ብሩክ ተብዬው ነው። ኪያን ተውት። ከነሱ በላይ ግን ያናደደችኝ ሩታ ናት። ቤተሰቦች በእንደዚህ አይነት ሁኔታ አሁን አብርሽ የሚጠየቅ ነበረ። ልጅ ቢኖረስ ምን ችግር አለ? ከሷ ኋላ የሆነ ነገር ቢሆን ደግሞ ምንም የደበቃት ነገር አብርሽ እንደሌለ የእውነት ያስታውቃል። ቤተሰቦች ልጅ እንኳን ቢኖረው በሽታ አይደለም ከሷ ኋላ የተደረገ ታሪክ ቢሆን ራሱ ማለት ነው። እና ሩታ ከምንጠብቅሽ በላይ የእውነት በታች ሆነሽ እየተገኘሽ ነው። ሩታ በሰው ወሬ ትዳር አይገነባም የኔ ቆንጆ፣ በሰው ወሬ የሚገነባ ትዳር የለም። ማመን ካለብሽ ከፈጣሪ በታች ባልሽን ነው ማመን ያለብሽ። እንዴ በእንደዚህ አይነት ሁኔታ ብትታረቁ የትዳር ትዳር ሊሆን ነው እንዴ? ሁሌ ነገር ይዞ እየመጣ እንዲህ ልጅ አለ ሚስት አለ ፍቅረኛ አለ እያልሽ ሁሌ እንዲህ ከሆነ እኮ ከባድ ነው። ልጁም ለጤንነቱ ከባድ ነው እውነት። በእንደዚህ አይነት ሁኔታ እንደዚህ አይነት ነገር መነሳት ነበረበት። ቢሆን እንኳን ግን የማይሆን ውሸት የተጋለጠ ዛሬ ክያ ውርደቱን የተከናነበበት ማለት ነው። በጣም ያሳዝናል። እኔ በሩታን ያዘንኩት በሩታን ያፈርኩት ቤተሰቦቼ። በተረፈ አብርሽዬ እግዚአብሔር ጨርሶ ይማርህ። ያው ነጺም እውነታውን እግዚአብሔር ይስጣት አፈንድታለች። ኪያም አፍሮበታል። መቼም ሩታም ይቅርታ አብርሽ እንደምጠይቅ ተስፋ አደርጋለሁ።
የእውነት በጣም አጥፍተሻል። በጣም እኔ አዝኛለሁ ቤተሰቦች ከምላችሁ በላይ ማለት ነው። አብርሽ አሁን አሁን አሳዘነኝ እውነት። ምንም ከዚህ በፊት ያጠፋቸው በሩታ ላይ ያሉ ነገሮች ቢሆንም በዚህ አይነት ሁኔታ አሁን አሁን እያሳዘነኝ ነው። ሩታ በጣም የሰው ወሬ ትሰማለች ቤተሰቦች፣ እውነቴን ነው የምላችሁ። ያውም ኪያ ተብዬውን ወንድም ሲያናድድ የእውነት እኔ ተናድጃለሁ ቤተሰቦቼ እና ለማንኛውም ከባድ ነው።